ሰላም ውድ የኢትዮ ሆምስ ቤተሰቦች፣ እንደምን ቆያችሁ? ይህ በየሳምንቱ ወደ እናንተ የሚደርሰው ኢትዮ ሆምስ የተሰኘው ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብሬያችሁ የምቆየው እኔ ሜላት አክሊሉ ነኝ። በዛሬው የመጀመሪያ ፕሮግራማችን የሚሆነው የፕሮግራሙ አዘጋጅ ፈለቀ ደምሴና ኢንጂነር ታምራት በቤት ስራ ዙሪያ ያደረጉትን ሙያዊ ውይይት ይሆናል። ተከታትለን እንመለስ። መልካም ቆይታ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። በባፋ መልቲሚዲያ የተዘጋጀ ኢትዮ ሆምስ የተባለ የቴሌቪዥን ፕሮግራም ወደ እናንተ ማድረስ ጀምረናል። እንግዲህ በሀገራችን የተለያዩ የኮንስትራክሽን ስራዎችን፣ የሪል ስቴት ስራዎችን፣ ተያያዥ ጉዳዮችን የምናነሳበት ይሆናል። ኢትዮ ሆምስ። ኢትዮ ሆምስ እንግዲህ በሀገሬ ቲቪ የሀገራችንን የቤት ስራዎች ችግሮቹን በማንሳት በምን መልኩ ይሻሻሉ በሚል ሁኔታ በባፋ መልቲሚዲያ እያዘጋጀን ኢትዮ ሆምስ ከዛሬ ጀምሮ ወደ እናንተ መድረሱን ይቀጥላል። ከኛ ጋር ስለምትሆኑ እናመሰግናለን። ኢትዮ ሆምስ የተባለ ዩቲዩብ ገጽ እንዲሁም ደግሞ የተለያዩ ማህበራዊ ሚዲያዎች ይኖራል። በዛም ታገኙናላችሁ። እንግዲህ ለዛሬ አጋራችን የሚሆነው ኢንጂነር ታምራት ዳምጠው ነው። ኢንጂነር ታምራት ዳምጠውና ሌሎችም ከኛ ጋር የሚሰሩ አሉ። በዚህ በኢትዮ ሆምስ ዙሪያ እንግዲህ ኢንጂነር ታምራት ዳምጠው በ building construction ዲግሪ አላቸው። እንዲሁም በ civil engineering ዲግሪ አላቸው። ኢንጂነር ታምራት ዳምጠው በተለያዩ እንግዲህ ትልልቅ ተቋማትን በማስተማር አገልግሎት ላይ ይሰራሉ። እንዲሁም በተጨማሪ ደግሞ በምህንድስናው በማማከርም አገልግሎት በመስጠትም ይገኛሉ። የተለያዩ ጥያቄዎቻችሁን እናንተ ከዛሬ ጀምሮ ወደኛ ማድረስ ትችላላችሁ። እዚህ screen ላይ በምታየው ስልክ ቁጥር ማለት ነው። ኢንጂነር እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እንግዲህ የማስተማሩ ሂደት አለ፣ የማማከሩ ሂደት አለ። አሁን ደግሞ በሚዲያ ወደ ማስተማሩ መጥተናል። ከኛ ጋር ስለሆንክ እኛም እናመሰግናለን። እስኪ ኢንጂነር ታምራት ዳምጠው ማን ነው ለተመልካቾቻችን?
እሺ፣ በመጀመሪያ እድሉን ስለተሰጠኝ በጣም አመሰግናለሁ። እኔ ስሜ ታምራት ዳምጠው ይባላል። ዲፕሎማዬን ከጀነራል ዊንጌት ፖሊቴክኒክ ኮሌጅ በ2000 ዓመተ ምህረት አግኝቻለሁ። ከዛም ከ2003 ጀምሮ በዛው ኮሌጅ በአስተማሪነት የቀጠልኩ ሲሆን በተሰጠኝ የትምህርት እድል የመጀመሪያ ዲግሪን በ construction technology ከዛም በግል በ civil engineering ከአዳማ ዩኒቨርሲቲ የመጀመሪያ ዲግሪን ይዤ ወደ 14 ዓመት ገደማ በጀነራል ዊንጌት ፖሊቴክኒክ ኮሌጅ እያስተማርኩ በኮሌጁ የሚሰሩ በመሰረተ ልማት ግንባታዎች ላይ በማማከር ስራዎችን በመከታተልና በግልም ከስራ ሰዓት ውጭ ባሉት የማማከር አገልግሎት እየሰጠው እገኛለሁ።
ጥሩ፣ እንግዲህ ክቡራን ተመልካቾቻችን፣ ይሄ ፕሮግራም እንግዲህ እናንተ ከዛሬ ጀምሮ ይሄ ፕሮግራም ከቀረበ ጀምሮ ከእናንተ የተለያዩ በኮንስትራክሽን በቤት ግንባታዎች ምን መሆን አለባቸው፣ እንዲሁ በሪል ስቴት ዙሪያ ያሉባችሁ በጣም በርካታ እንግዲህ ሬዲዮ ፕሮግራምም አለን እኛ ኢትዮ ማዕድ የሚል በብስራት ኤፍኤም በተለይ በኮንስትራክሽን ስራዎችና በተለያዩ ጉዳዮች ላይ የተለያዩ መጠይቆች ከእናንተ ወደኛ ይጎርፋሉ። እነሱን የምናስተናግድ ይሆናል። በተለይ በሪል ስቴት ዙሪያ ከግዢው በፊት ከግዢው በኋላ ብዙ ችግሮች አሉ። በግንባታ ወቅት መልካም ጉዳዮችም አሉ፣ የማጭበርበር ሂደቶችም አሉ። እነዚህ በህግ አኳያ እንዴት ይታያሉ? ኢትዮ ሆምስ በተከታታይ የሚዳስሰው ይሆናል። ከእኛ ጋር ስለሆናችሁ እያመሰገንን አሁንም የተለያዩ ቦታዎች ላይ በመዞር በሚዲያ በሬዲዮ ፕሮግራሞቻችን ጥያቄ እንድትልኩልን በማድረግ የተለያዩ ጥያቄዎች ወደኛ መጥተዋል። እሱንም ከኢንጂነር ታምራት ዳምጠው ጋር እየተመላለስን የምናይ ይሆናል። ኢንጂነር፣ እንግዲህ ወደ መጀመሪያ ጥያቄ ስመጣ የህንፃ መሰረት ምንድን ነው? ጥቅሙስ ምንድን ነው? በምን ላይ መመስረት አለበት የሚል ነው። እንግዲህ ከዚህ ጋር በተያያዘ ቀጥታ ወደ ጥያቄ ከመግባት በፊት ብዙውን ጊዜ የህንፃዎች ወይም ደግሞ የመኖሪያ ቤቶች ከመኖሪያ ቤት ይጀምራል እና መሰረት ላይ ነው የአንድ ህንፃ ወይም የአንድ ቤት ትልቁ የቤቱ ቁመና ወይም ደግሞ ጥንካሬ የሚገለጸው ከ base ነው፣ ከመሰረት ነው። ወጪዎችም ብዙ ጊዜ አይተህ ከሆነ ከፍተኛ ወጪዎች የሚወጡት መሰረት ላይ ነው። ከዛም በኋላ ቀላል ነው የሚሆነው እና ብዙ ጊዜ ግን ሰዎች መሰረቱን በደንብ ባለማድረግ እንደው ባለፉት ወራት ሀገራችን ላይ እንደው የተወሰነም ቢሆን የመሬት መንቀጥቀጥ መጥቷልና አጠገብ ላጠገብ ያሉ ህንፃዎች ላይ አንዳንዱ ላይ በጣም በጥቂቱ አንዳንዱ ጋር በከፍተኛ ሁኔታ ሲነዝር ተሰምቷል። ይሄም ከኔ እኔ እንደኔ ግምት ነው እንግዲህ፣ ብዙዎቹ ሰው እየዞርን interview ም ስናደርግ ስናናግርና ከህንፃው መሰረት ጋር የተያያዘ ይመስለኛልና ከዚህ ጋር አያይዘህ ሰዎችስ መሰረታቸው ላይ ምን ማድረግ አለባቸው የሚለውን ብና።
ጥሩ፣ ጥያቄው ወሳኝ ነው። ምክንያቱም አንድ ህንፃ ህንፃ ሆኖ ቆሞ ሊታይ የሚችለው መሰረቱ ሲስተካከል ነው እና የሀገራችንን ብሂል አለ እና በአሸዋ ላይ የተሰራ ቤት የሚልና ስለዚህ መሰረት ላይ ከፍተኛ ጥንቃቄ መደረግ አለበት፣ invest መደረግ አለበት። መሰረቱ የጸና ካልሆነ ህንፃው ህንፃ ሊሆን አይችልም እና ሀገራችን ደግሞ የምትተዳደርበት የ building code አለን፣ EBCS የሚባል። ይህ ኮዱ አሁን earthquake ወይ ደግሞ የመሬት መንቀጥቀጥን መሰረት አድርጎ ተሻሽሎ መጥቷል እና ያን ተከትሎ መሰራት አለበት። ወደ መሰረት ለምን ያስፈልጋል የሚለው የህንፃችንን ከላይ ጀምሮ የመሬት መንቀጥቀጥን፣ የራሱ የህንፃውን የራሱን ክብደት፣ የንፋስ መሬት መንቀጥቀጥ፣ ሰው ሲኖርበት live load የሚለውን dead load የሚለውን የሚሸከምልን በሙሉ መሰረት ስለሆነ ይሄም calculate ተደርጎ መሰረቱ ስፋቱ ስንት ይሁን፣ ጥልቀቱ ስንት ይሁን፣ ብረቱ ስንት ይሁን የሚለው ይወሰናል ማለት ነው። ስለዚህ ይሄ በአግባቡ በ structural መሀንዲስ ዲዛይን ተደርጎ የሚወሰን ነውና በቂ ጥልቀት የአፈር ምርመራ ተሰርቶ በበቂ ጥልቀት ላይ መቀመጥ ካልቻለ ባለፈው በቅርቡ ጊዜ የታዩት የመሬት መንቀጥቀጦች በእነዚህ ምክንያቶች የሚፈጠር ችግር ይኖራል ማለት ነው። የመሬት መንቀጥቀጥ መጠኑ ሩቅ ርቀት ላይና ልኬቱም ዝቅተኛ ስለሆነ እንጂ ልኬቱ ከፍተኛ ቢሆን፣ range ኡ ከፍተኛ ቢሆን ኖሮ ምናልባትም ትልልቅ አደጋዎች በከተማችን እናስተናግድ ነበርና የ foundation ወይ ደግሞ የመሰረት ስራ ላይ ከፍተኛ ጥንቃቄ ማድረግ አለብን። በተጨማሪም እንደ ህንጻችን ሁኔታ የምንጠቀማቸው የተለያዩ የ foundation አይነቶች አሉ። Isolated footing ሊሆን ይችላል፣ combined ሊሆን ይችላል፣ mat foundation ሊሆን ይችላል። እነዚህን እንደ ህንጻችን ከፍታ፣ ስፋት የተለያዩ አይነት የ foundation አይነቶችን እንጠቀማለን።
ምናልባት ከዚህ ከመማር ማስተማሩም ሂደት ለተማሪዎቻችሁ እናንተ ስትሰጡ እንዲሁም ደግሞ በልምድም በ experience ም በስራም እንደምታየው መሰረቱ ላይ የመሰረቱ ጥንካሬ ብቻ ሳይሆን installation ኖች ራሱ ባለመዘርጋት ምክንያት ሊፍት ለመገንባት ለማስገባት፣ የቆሻሻ መውረጃዎች፣ የንጽህና ቤት መውረጃዎች፣ ማስወገጃዎች፣ የውሃ መውጫዎች፣ የኤሌክትሪክ መሰረቶች ሁላ ከመሰረቱ ነው የሚጀመሩት። እነዚህ ሁላ ከባለሙያዎች፣ ከተለያዩ ባለሙያዎች እንኳን ቢሳተፉበት ወይም ደግሞ ዋናውን በኢንጂነርነት ወይም ደግሞ ያንን ህንፃ ተረክቦ ወይም ያንን መኖሪያ ቤት ተረክቦ የሚሰራው ሰው በደንብ ባለመስራቱ ወይም በቂ እውቀት ባለመኖሩ ምክንያት ብዙ ጊዜ የህንፃዎች ካለቁ ወይ finishing ከደረሱ በኋላ ፈርሰው የሚሰሩበትና ባለሙያው ባለቤቱንም አሰሪውንም አካል ባለሙያዎችንም ችግር ውስጥ የሚከትበት ሁኔታ አለ። ይሄ ደግሞ እንደ ሀገርም እንደ ባለ ንብረትም ትልቅ ኪሳራ ነው። እሱ ላይስ ምን ማድረግ ነው ያለባቸው? ለምሳሌ ቤት የሚያሰሩ ሰዎች፣ ህንፃ የሚያሰሩ ሰዎች በግልም even መኖሪያ ቤት ሲሆን አንዳንድ ጊዜ አይተህ ከሆነ ተመሳሳይ ካሬ ሜትር ተሰጥቷቸው አንዳንዳቸው በ base ኣቸውን ወይም ደግሞ ከ structure ጀምሮ በደንብ አድርገው ያሰሩ ሰዎች ሰፊ ቦታ ሲኖራቸው ታያለህ። ያንኑ ቦታ ደግሞ ጭፍልቅልቅ ብሎ በጣም ጥሩ ክፍል እንዳይወጣ ይሄ ሁላ ከ base ኡ ከመሰረቱ ይነሳልና እዚህ ላይስ ምን መደረግ አለበት?
አዎ፣ ጥሩ ጥያቄ ነው። ብዙን ጊዜ የተለመደው እኛ ሀገር ያለቀለት ዲዛይን አይሰራም። Architectural drawing ኡ ይሰራል፣ structure ኡ በተወሰነ መልኩ ይሰራል፣ ወደ ግንባታ ይገባልና ወደ ግንባታ ከተገባ በኋላ የተለያየ ሀሳቦች ይመጣሉ። ይህን ብንጨምር፣ ይህን ብንጨምር። ስለዚህ electrical፣ የ sanitary፣ የ mechanical፣ የሲቪል እና architectural ኡ ተናቦ drawing ኦቹ ወይ ደግሞ ለስራው የሚያስፈልጉ ዲዛይኖች ተሰርተው በአንድ ላይ combine ከሆነ በኋላ ወደ ግንባታ ብንገባ የተሻለ ይሆናል እንጂ structural እና architectural ብቻ ይዘን ከገባን የ sanitary design፣ የኤሌክትሪክ design፣ የ mechanical design እዛ ውስጥ ካልተካተተ ግንባታ ከገባን በኋላ ችግር ይገጥመናል። ማለት modify ስናደርግ ልንቸገርና ለተጨማሪ ወጪ ስለምንዳረግ አዲስ ህንፃ የሚገነባ ሰው በተቻለ መጠን ሁሉንም አይነት ዲዛይኖች once አሰርቶ ወደ ስራው ቢገባ ከእንደዚህ አይነት ችግር ይከላከላል ወይ ደግሞ ከአላስፈላጊ ወጪ ይድናል ያ የሚያሰራው አካል ማለት ነው።
አዎ፣ ሌላው ምንድነው አንዱ ይሄ አሁን እዚሁ ከዚሁ ከመሰረት ሳንወጣ architecture ነው። ብዙ ጊዜ architecture ኡ ባስቀመጠለት መሰረት ኢንጂነሩ ያንን እያነበበ፣ አንዳንድ ኢንጂነሮች እንደምታውቀው አርክቴክቱንም ይማሩታል፣ ከ experience ም ያገኙታል። ራሳቸው አርክቴክት የሚያደርጉ ሰዎች አሉ። አንዳንዱ ደግሞ ዝም ብሎ ወይ ከሌላ ቦታ ላይ ያየው ምናምን ያደርግና ስራ ይበላሻል። ባለሙያ architecture ባለሙያ ኢንጂነር ከሆነ ወይ ያንን መያዝ አለበት ወይ ደግሞ ከ architecture ባለሙያ ጋር ማሰራት አለባቸው። ብዙ ጊዜ ባለ መኖሪያ ቤትም ከመኖሪያ ቤት ይጀምራል። ምክንያቱም መኖሪያ ቤትህን 30 ሚሊዮን 20 ሚሊዮን አውጥተህ ስትሰራ ለረጅም ዓመት እንድትጠቀምበት ነው። ሰፋ ያለ ቦታ እንዲኖርህ ነው። ግን ለባለሙያ ባለመክፈል ባለማውጣት ምክንያት ተመልሰው መልሰው አፍርሰው ወደ ግንባታ የሚገቡ ሰዎች አሉና ይሄን ምንድን ነው መደረግ ያለበት? ባለሙያ architecture ኡ ከሚሰራው ሌላ በኢንጂነሩ civil engineer ወይም ያንን ግንባታ የሚፈጽመው ሰው ወደ construction ከመግባቱ በፊት አርክቴክቱንም ራሱ መስራት ይችላል ወይ?
Okay፣ አርክቴክቶች ብዙ ጊዜ ያው ዲዛይን ላይ ነው focus የሚያደርጉት። ከቅርብ ጊዜ ወዲህ በእኛ እኔ በተማርኩበት በአዳማ ዩኒቨርሲቲ የ engineering ኮርሶች በተጨማሪ እንዲወስዱ ስለ ይደረጋልና አሁን ላይ ምናልባት curriculum ኡ በዛ መልኩ የተቀረጸ ይመስለኛል። ያ ማለት ሊተገበር ይችላል ወይ ማለት architectural picture ኡ ይሄን ይመስላል ሳይሆን መሬት ላይ ወርዶ መሰራት ይችላል የሚለውን ነገር መታየት አለበት። ምክንያቱም ዲዛይኑ መሬት ላይ መውረድ ካልቻለ፣ ለምሳሌ structurally ማለት ነው፣ ዲዛይኑ ይሰራል። Structurally ደግሞ መሬት ላይ መውረድ የሚችለውን፣ ብዙ ጊዜ ችግር የሚሆነው architectural የሆነ ነገር ይሰራል። ከዛ ዲዛይኑ መሬት ላይ ለማውረድ ኢንጂነሩ ወይ ደግሞ structural engineer ኡ ያን ነገር ወደ መሬት ለማውረድ ሲቸገር ነው ብዙ ጊዜ የሚታየው። እና ተናበው ቢሰሩ ወይም ደግሞ አርክቴክቱ የ engineering እውቀቱ ወይ ከ structural አንጻር የሚያመጣውን ነገር ቢረዳና ቢያቅ ከእንደዚህ አይነት ችግር የምንወጣ ይመስለኛል። እና ብዙ ጊዜ ችግሩ ይሄ ነው።
የሁለቱ አለመናበብ ማለት ያ architecture ደግሞ የግድ የሚያነሳ እንደ አሁን አንተ እንደምትለኝ ከውጭ ያለውን ክፍሉን የ room ኦቹን አቀማመጥ ምናምን ይሰራል።
አለመናበብ ነው።
Ground ላይ ሆኖ installation ኦቹ በቤት እንደሚመጡ ምናምን ከ architecture ኡ ጋር አይቀመጥም ከአርክቴክቱ ጋር?
እኮ የቤት ዲዛይኑ አሁን ምንድን ነው? ለምሳሌ አርክቴክቱ የ column ኡ size የሆነ size ያስቀምጣል። ግን ያ load ኡ ተጠንቶ ሲሰራ የ column size ይጨምራል። ብዙ ጊዜ እንደውም ግጭት ይፈጠራል። አርክቴክቱ የእኔ column size ይሄ ነው፣ ከዚህ size ሳይወጣ ይህን ህንፃ እንዲቀመጥልኝ ነው የሚል ነገር ማለት ነው። እና structurally ደግሞ ለምሳሌ column ኦች ከስር ሲነሱ ይወፍሩና ወደ ላይ እየቀነሱ ይመጣሉ፣ በብረትም በ column size ም። እና ብዙ ጊዜ ግጭት ይሆናል ማለት ነው። አርክቴክቱ ያው የተሳለው ነው በስዕል የተቀመጠውን ነገር መሬት እንዲወርድ ነው የሚፈልገው። Structurally ደግሞ ይህ ነገር failure መሬት መንቀጥቀጡን የ wind load ኡን ሁሉ ነገር ተቋቁሞ stable ሆኖ እንዲቆም ደግሞ structurally ሲሰራው የ column size ሊጨምር ይችላል። እና ቢቻል ሁለቱም የሁለቱ እውቀቶች ቢኖራቸው ውጤታማና ተናቦ የመስራት ነገሩ የመግባባት ሁኔታው ይፈጠራልና አስገቢውን ወይ ደግሞ የህንፃውን ባለቤት ከተጨማሪ ወጪ እንዲድን ያደርገዋል ማለት ነው።
ሌላው ለአንዳንድ ለግንባታ ሰዎች ቤት ሲገዙ፣ መሬት ሲገዙ ወይ ቤት ይኖራል፣ አፍርሰው ለመስራት ሲሄዱ ሲያስጠኑት አይ ይሄ አካባቢ ለህንፃ አይሆንም ውሃ አለው ይባላል። ውሃ ስላለው ከስሩ ውሃ ስለሆነ በፍጹም ህንፃ እንዳይሰራበት የሚደረግ አለ። አንዳንድ አካባቢዎች ተጠንተው ማለት ነው፣ በአካባቢያቸው ከስራቸው ውሃ ስለሌለ ይሄንንም ባለማጥናት ብዙ ጊዜ የሚሰሩ ህንፃዎች ምናምን ይገጥምና በኋላ ችግር ይፈጥርባቸዋል። ይሄን ከማድረጉ በፊት አንድ ኢንጂነር፣ እንግዲህ አንተም ተማሪዎች ይኖራሉ ወይም በሙያው ላይ የተሰማሩ ሰዎች ወይም ባለቤቶች ከዛ በፊት ይሄንን በደንብ አጥንተው መግባት አለባቸው። ግን አንዳንዱ ዝም ጊዜ ግንባታዎች በዘፈቀደ ሲፈጸሙ እናያለንና እዚህ ላይ ምንድነው መደረግ ያለበት? ከመሰረቷ እንውጣ ብዬ ነው መጀመሪያ መሰረቷ ላይ ያለችው።
ትክክል ነው። ያ ብዙ ጊዜ ህንፃ ሲሰራ ያው የ water table የምንለው level አለና ከዛ ሲያልፍ ውሃ ይመጣል። ተፈጥሯዊ ነው ማለት ቁልቁለት ቦታ ላይ ሲሆንና ቁፋሯችን ዝቅ ባለ ቁጥር ውሃ ይመነጫል፣ ውሃ ይመጣል። ምክንያቱም የሆነ ቦታ ላይ የገባው ውሃ መውጣቱ አይቀርም ዝቅተኛ ቦታ ሲያገኝና ያው treatment ይኖረዋል፣ የራሱ treatment ይኖረዋል። በከተማችን ያሉ ህንፃዎች ብዙ ህንፃዎች ምናልባት አይታቸው ከሆነ Submerged pump ተደርጎ ውሃው treat የሚደረግበት፣ ምክንያቱም ውሃ ስላለው ወይ ደግሞ ውሃ ስለሚመነጭ ለህንፃ አይሆን የሚባል ነገር የለም። የራሱ treatment mechanism ነው እንጂ ዛሬ በከተማ ውስጥ የመሬት ዋጋ በጣም ውድ በሆነበት ሁኔታ ውሃ አለው ተብሎ አይተውም። ግን የ foundation type ኡ ያው ወጪ ሊያስወጣ ይችላል። የ foundation አይነታችንን ልንቀያየር እንችላለን። ከዛ እንዴት treat እናድርገው ይህን ውሃ የሚለውን ነገር ነው እንጂ ውሃ ላይም እኮ ህንፃ ይሰራል፣ ግን cost ኣችን ይጨምራል ማለት ነው። ውሃ ላይም ህንፃ ይሰራል፣ በውጭ ዓለም እናያለን እና
ተመጦ ያልቃል። ግን እንደው እሱ ላይ ይቅርታና ትዝ ይለኛል ከ25 ዓመት ከ30 ዓመት በፊት ይሁን አላውቅም፣ እዚህ ስቴዲየም ጋር ያለው ክቡ ህንፃ የባንክ የሚጠቀምበት ለረጅም ጊዜ እኛ ስቴዲየም እዛ ስንመላለስ ስለነበረ ለረጅም ጊዜያት ህንፃው ከተጀመረ በኋላ ውሃው እየተመጠጠ ሲወጣ እናይ ነበር እና ውሃው ተመጦ ባይወጣ ኖሮ ይባላል እንግዲህ ያኔ በነጋ በልጅነት ስንሰማ ባይወጣ ኖሮ መሬቱ በየአመቱ ወደ ህንፃ ወደ 1 ሴንቲሜትር ይሰምጣል ምናምን እየተባለ ይወራበት ነበር። እንግዲህ በወቅቱ የነበሩ ሰዎች ያውቃሉ። ግን ያው ህንፃው ከ30 ዓመት በላይ አለ። ግን በጣም ረጅም ጊዜ ግን መሐንዲሶች ይውጣ ተብሎ በጣም ከተጀመረ በኋላ ውሃው ሲወጣ ያለውና ምናልባት ውሃው የመሬት የከርሰ ምድር ውሃ ስለሆነ ለተመልካቾቻችንም ግልጽ እንዲሆን ለህንፃው ተመጦ ማለቅ ይችላል ወይ ነው።
አዎ፣ እንግዲህ የከርሰ ምድር ውሃ ያው የመጠኑ አይታወቅም መቼ ያልቃል። ግን ይህ ህንፃ ሲሰራ በእርግጠኝነት ጥልቀቱ ጥልቅ ስለሆነ እና ከተራራው ወይ ደግሞ ከከፍተኛ ቦታ የገባው ተራራ ላይ ሰርጎ ውሃው ዝቅተኛ ቦታ ላይ ሲያገኝ ይወጣል እና በቀላሉ ያልቃል ተብሎ መገመት አይቻልም። ያ የራሱ የሆነ ጥናት ቢፈልግም ግን ምንድነው submerged pump የሚባሉ አሉና submerged pump ይገባበትና ያን ውሃ የሆነ level ላይ ሲደርስ እንዲወጣ፣ አለበለዚያ እኮ ውሃው እየጨመረ አገልግሎት ሁሉ ህንፃው የማይሰጥበት ደረጃ ያደርሰዋል፣ ውሃው ሲጨምር ማለት ነው። ስለዚህ submerged pump የሆነ level ላይ ሲደርስ automatically ያ ውሃው ሲነካው ፓምፑ እየተነሳ ውሃው እንዲወጣ ይደረጋል። ብዙ ቦታ ነው ከእሱ ልክ ነው የቀደመ ነው። ብዙ ህንፃዎች አሁንም እኮ already install አድርገው PVC ተዘርግቶ submerged pump ገብቶ ውሃ ይወጣል የሆነ level ላይ ሲደርስ ማለት ነው። ያ ባይወጣ ህንፃውም አንደኛ ለህንፃው ላይ ጉዳት ያደርሳል፣ ሁለተኛ function መስጠት አይችልም። Especially ground አካባቢ ያለው ውሃ ይረብሸናል ማለት ነው። ስለዚህ ያን በዛ መልኩ treat ማድረግ ይቻላል እንጂ ውሃውን ማስቆም አይቻልም።
ስለዚህ እንደው እዚህ ላይ እግረ መንገዳችንን ለብዙ ሰዎች ቤት የሚገነቡ ሰዎች ቪላም ሲገነቡ ground plus one ሊሆን ይችላል፣ መሬት ሊሆን ይችላል፣ ground plus two ሊሆን ይችላል። ከመስራታቸው በፊት የህንፃውን መሰረት አስጠንተው ማወቅ አለባቸው ማለት ነው።
አዎ፣ እሱ ወሳኝ ነው። ማስጠናትና ማወቅ ወሳኝ ነው።
ምን ያህል
Soil test ይሰራል። እንደ ህንፃው ጥልቀት ብዙ በ geotechnical ባለሙያዎች አሉ፣ consultant ኦች አሉ። አፈሩ ይመረመራል። Water table ኡ የት ነው የሚለው ይታወቃል። ህንፃዬን ማሳርፈው ባለስንት ፎቅ ነው፣ ምን ያህል depth ይገባል የሚለው ነገር ከታወቀ በኋላ ወደ ግንባታ መግባት ያለባቸው። ወይም ደግሞ ያን ወደ ታች መሄድ የማይቻል ከሆነና high rise building ከሆነ የህንፃውን floor መጠን መቀነስ ይገባል ማለት ነው።
ተመልካቾቻችን፣ ሙያዊ ውይይት ይቀጥላል። አሁን ደግሞ ወደ እናንተ የምናደርሰው የኢትዮ ሆምስን ትምህርታዊ አጭር ቪዲዮ ይሆናል። ተከታትለን እንመለስ። መልካም ቆይታ ይሆንላችሁ።